ቬለ እንደገለጹት የህወሓት ኃይሎች ለወራት ተቆጣጥረውት ከቆዩት አንጻር ከበርካታ አካባቢዎች ለቀው ቢወጡም አሁንም ቀላል የማይባል ቀበሌያትን አለመልቀቃቸውን አመልክተዋል።
መጋሌ ላይ ወደ ሶስት ቀበሌዎች ላይ አሉ። ኮለባም እንደዚሁ ወደ ሁለት ቀበሌ ላይ አሉ። በራህሌም ላይ እንደዚሁ ደግሞ ወደ ሁለት ቀበሌዎች ላይ ነው ያሉት። ያው ወጣ ብለው ጠረፍ ላይ ያሉ ቀበሌዎች ላይ መሽገው ያሉበት ሁኔታ ነው ያለው። ይሄ ሙሉ በሙሉ ለቀዋል የሚባልበት ደረጃ ላይ አይደለም ያለው። በራህሌ ላይ ቡሬ ተብሎ የሚጠራ አካባቢ ላይ ነው ያለው። በጣም deep ወደ ውስጥ የገባ ነው። እንደዚሁም አብዓላ ላይ ብቻም ወደ ሁለት ቀበሌ ደግሞ ያው ለነሱ ጠረፍ የሚጠጋ ናቸው፣ ግን የአስተዳደሩ ወሰን የሚያነሱበት ቦታዎች አይደሉም። ከፍታ ቦታዎችን ይዞ ወደፊት እንዳውም ጦርነትን ለመክፈት እቅድ ባለው በሚመስለን መልኩ ነው ያለው። ምክንያቱም የዲፕሎማሲ ጫና በመፈጠሩ ምክንያት ያንን ለመቀነስ ያደረጉት አይነት ነገር ነው የሚመስለው። እንደተባለው ከአሁን በፊት ለቀናል ብለው ብዙ ወረዳዎችን ያለቀቁበት ሁኔታ ነው የነበረው። አሁን ግን serious የሆነ የውጭ ተጽዕኖ ስላለባቸው እና የሚፈልጉት እህል እስከሚገባ በሚመስል አይነት መልኩ ነው ያሉት። አብዓላን ለመያዝ መጀመሪያ ድብደባ ሲያደርጉ ከነበሩ ቦታዎች ላይ ነው ሆኖ አሁንም ከባድ መሳሪያቸውና ኃይላቸውን ሰብስበው ያሉት።
ከጥር አጋማሽ ጀምሮ በጦርነት ላይ ካለው የአፋር ዞን 2 አንዱ ወረዳ ከሆነው እረብቲ ተፈናቅለው የቆዩት ሌላው የአካባቢ ነዋሪ እንደሚሉት የህወሓት ኃይሎች ከበርካታ ስፍራዎች የወጡት አንድም ቀን ጦርነት ሳይቋረጥ ነው።
መጋሌ፣ አራዱና ሂድ የሚባል ቀበሌዎች አሉ። በራህሌ ደግሞ አሰዳና ሐንቲቡዳ የሚባል ቀበሌዎች ላይም አሉ። እንደዛ ካልሆነ በስተቀር ከሌሎች አካባቢዎችም ወጥተዋል ማለት እንችላለን። ጦርነቱ የቆመበት አንድም ዕለትም አልነበረም እና በራሳቸው ጊዜ ነው ለማለት አያስደፍርም። ከደረሰባቸው ኪሳራ አንጻር አላማቸውን ሳይሳካላቸው ሲቀር ነው።
የአፋር ሰብአዊ መብቶች ድርጅት ፕሬዝዳንት አቶ ጋአዝ አህመድ በበኩላቸው
ጦርነቱ ያለፈው ሳምንት 3 ቀንም ጭምር እየተደረገ ስልታዊ ማፈግፈግ ነበር ሲያደርጉ የነበሩት። የተለያዩ ቀበሌዎችን በተለያዩ ጊዜ ነው የለቀቁት። ምክንያቱም አንደኛ የአፋር ታጋዮችም የ guerrilla fighter አይነት ጦርነት ነው ሲያደርጉ የነበሩት። ምክንያቱም ከፍተኛ የሆነ ኃይል ነው ያላቸው፣ ከፍተኛም የሆነ መሳሪያ ነው ያላቸው። በነፍስ ወከፍ መሳሪያ ስለሆነ በዛ አካባቢ ላይ እንትን የሚሉት ያው መንግስትንም ከአሁን በፊት ሲጠይቁት በነበረው መልኩ ምንም አይነት እርዳታ ባለማድረጉ ምክንያት ቦታዎችን የማስለቀቅ አይነት ነገር ነው የነበረው። ከ15 ቀን በላይ አልፏቸዋል። ለቀን ወጥተናል፣ በሰላም ነው የወጣ ነው የሚሉት ግን እስካለፈው 3-4 ቀናት በረሃሌ፣ በኮነባ፣ አብዓላ ላይ ጦርነቶች ነበሩ።
የህወሓት ቃል አቀባይ አቶ ጌታቸው ረዳ የትግራይ ሰራዊትን ከአፋር ክልል ማስወጣት ያስፈለገው የሰብአዊ እርዳታ ትግራይ ክልል እንደ ልብ ሊገባ ይችላል የሚል ተስፋ ስላላቸው መሆኑን የሮይተርስ ዘገባ ያሳያል። አቶ ጋዝ አህመድ ግን
ግልጽ አይደለም ይሄ። ለምሳሌ አንድ የውጭ ጋዜጣ ላይ ያየሁት ነገር ክረምት እስከሚገባ ድረስ ከዛ በኋላ ላይ ድሮን አይንቀሳቀስም፣ ከባድ መሳሪያዎችን መንግስት እንደፈለገ ሊያንቀሳቀስ አይችልም፣ በክረምት ተጨማሪ ጦርነትን ይከፍታሉ የሚል ጽሁፎች ወጥተዋል። ወደፊትም ቢሆን እንኳን አዳጋች በሆነበት ሁኔታ ነው አካባቢውን ጥለው የሄዱትና ምንም አይነት ዋስትና የሌለበት ሁኔታ ነው ያለው።
የፌዴራል መንግስት የሰብአዊ እርዳታ ትግራይ ክልል ያለምንም ችግር እንዲገባ የተኩስ አቁም በማወጅ የትግራይ ኃይሎች በወረራ ይዘዋል ካላቸው የአፋርና አማራ ክልሎች አጎራባች አካባቢዎች እንዲወጡ መጠየቁ አይዘነጋም። ህወሓት በበኩሉ በወቅቱ አዎንታዊ ምላሽ መስጠቱን ቢያሳውቅም ለሳምንታት ጦሩን እርዳታው ከሚገባበት አፋር ክልል ሳያስወጣ ሳምንታት ተቆጥረዋል። የመንግስት ኮሙኒኬሽን አገልግሎት ከ3 ቀናት በፊት ባወጣው መግለጫም የትግራይ ኃይሎች ከአፋርና ከአማራ ክልሎች ሙሉ በሙሉ ለቀው እንዲወጡ በመጠየቅ ወደ ትግራይ የሄዱና ያልተመለሱ ከ1000 በላይ የጭነት መኪኖች እንዲመለሱና ዓለም አቀፉ ማህበረሰብ ጫና እንዲያደርግም ጠይቆ ነበረ። የህወሓት ኃይሎች በአፋር ክልል ዞን 2 የሚገኙ አበዓላ፣ መጋሌ፣ ረብቲ፣ ኮኖባና በራሄሌ የተባሉ ስድስት ወረዳዎችን በቁጥጥራቸው ስር መዋል የጀመሩት በጥር ወር አጋማሽ ላይ ነበረ። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በኦሮሚያ ክልል ምዕራብ ሸዋ ዞን አቡና ግንደበረት ወረዳ በመንግስት ኃይሎችና በአካባቢው በሚንቀሳቀሱ ታጣቂ ቡድኖች መካከል በሚደረግ የተኩስ ልውውጥ ንጹሐን ሰለባ መሆናቸውን ነዋሪዎች ገለጹ። አስተያየታቸውን ለዶይቼ ቬለ DW የሰጡ ነዋሪዎች የንጹሐን ሕይወት ሊያልፍ የቻለው በአየር በተፈጸመ ጥቃት ነው ብሏል። በዞኑ የመንግስት ባለስልጣናት በፊናቸው የአየር ጥቃቱ በአካባቢው በመንቀሳቀስ መንግስትን የሚዋጉ ታጣቂዎች ላይ አነጣጥሮ የሚከናወን መሆኑን ገልጸው ንጹሐን ግን የጥቃቱ ኢላማ እንዳይሆኑ ጥንቃቄ እየተደረገ መሆኑን ተናግሯል። ስዩም ጌቱ ከአዲስ አበባ ለዚህኛውም ዘገባ ዝርዝር ልኮልናል።
ዶጎማ ክቢ በተባለ የወረዳው ቆላማ ቀበሌ ተፈጽመዋል በተባለው የአየር ጥቃት ያልታጠቁ ሰላማዊ ሰዎች መጎዳታቸውን ነው አስተያየታቸውን የሰጡን የአካባቢው ነዋሪ የገለጹት። በአሁኑ ወቅት ጥቃቱን ሸሽተው በአጎራባች የግንደበረት ወረዳ እንደሚገኙና ለደህንነታቸው ሲባል ስማቸውን ከመግለጽ የተቆጠቡት ነዋሪ እንደሚሉት አርብ ሚያዝያ 14 ቀን 2014 ዓ.ም በተፈጸመው የአየር ጥቃት ቢያንስ ከ20 በላይ ዜጎች ሕይወት አልፏል። የአየር ኃይሉ ጥቃት አርብ አመሻሽ 12 ሰዓት የተፈጸመ ሲሆን በአንድ አካባቢ የሚገኘውን በተለያዩ ስራዎች ላይ የነበሩትን ሰላማዊ ዜጎችን ነው የመታው። ይህቺ ዶጎማ ክቢ በምትባል ቀበሌ ክቢ የምትባል ጎጥ ጥቃቱ ከደረሰ በኋላ ላለፉት 5 ቀናት የአካባቢው ማህበረሰብ ሸሽተው በየጫካውና ሌሎች አካባቢዎች ተሸሽገዋል። በመሸሽ ላይ ሳሉ የተጎዱም አሉ። ሰው በረሃብ እየተቸገረ ነው። ጫካ ውስጥ የወለዱም ይገኛሉ። እኚህ የዓይን እማኝ ሕይወታቸው ያለፉ ሰዎችን በስም ደረጃም እንደሚያውቋቸው ነው የሚገልጹት። ራሱን የኦሮሞ ነጻነት ጦር ብሎ በሚጠራውና መንግስት ሸኔ ባለው ታጣቂ ቡድንና የመንግስት ኃይሎች መካከል ለቀናት የተኩስ ልውውጥ ሲደረግ መቆየቱንም እንዲሁ ከዚህ ቀደም የኦሮሞ ነጻነት ጦር በአካባቢው ታጥቀው እንደሚንቀሳቀሱም የገለጹት። በምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ቡድን መሪ አቶ ወርቁ ሁንዴሳ ለዶይቼ ቬለ እንደተናገሩት በአካባቢው በጸጥታ ኃይሎች እየተካሄደ ባለው ኦፕሬሽን በንጹሃን ላይ ጥቃት መፈጸሙን በተመለከተ እስካሁን የደረሰን መረጃ የለም። አቡና ግንደበረት ወረዳ በቆላማ ስፍራዎቹ ዶጎማ በሚባል ቀበሌ ኦፕሬሽን እየተካሄደ መሆኑን ግን እናውቃለን። እየተወሰደ ባለው እርምጃ በርካታ እምርታዎች ተገኝተዋል። በአካባቢው እየኖሩ ነው የተባለው ህዝብም እኛ ባለን መረጃ በታጣቂዎች ተፈናቅለው አካባቢውን ከለቀቁ ሰነባብተዋል። በእርግጥ አሁን በተባለው ስፍራ ሰላማዊ ዜጎች ስለመጎዳታቸው መረጃ ሲደርሰን እናሳውቃለን። አሁን ላይ ማለት የምንችለው ግን በኦፕሬሽኑ መልካም የሚባሉ ውጤቶች መገኘታቸውን ነው። የተዘረፈና የተቸገረው ማህበረሰብ ችግሩን ስለሚያውቅ ለጸጥታ ኃይሎችም ድጋፍ እያደረገ በርካታ የተዘረፉበት እህልና የቤት እንስሳት እየተመለሱለት ነው። ታጣቂዎች በእነዚህ ወረዳዎች በሰፊው ሲንቀሳቀሱ ቢቆዩም ወረዳዎቹን ሙሉ በሙሉ አለመቆጣጠራቸውንም ተናግረዋል። አካባቢውን ተቆጣጠሩ ሲባል ሁሉንም ነገር በእጃቸው አስገብተዋል ማለት አይደለም። በእርግጥ በወረዳዎቹ በሰፊው ይንቀሳቀሱ ስለነበር የመንግስት ባለስልጣናት ተንቀሳቅሰው የዘወትር ስራቸውን መከወን አልቻሉም ነበር። በብዛት ተቆጣጥረው የሚንቀሳቀሱበት በቆላማ ቀበሌያት ነው። በእነዚያ ስፍራዎች የመንግስት መዋቅሮችን ከጥቅም ውጪ ማድረግ እርምጃዎችንም ወስደዋል። በእነዚህ አካባቢዎች አሁን ላይ እየተወሰደ ባለው እርምጃ ከታጣቂዎች ነፃ እየወጡ ነው። ከግንደበረትና አቡና ግንደበረት በተጨማሪ በምዕራብ ሸዋ ታጣቂዎች ከሚንቀሳቀሱባቸው ወረዳዎች ድሬ እንጭኒ፣ ሚዳ፣ ጅባት፣ ሜታ ሮቢ፣ ሜታ ወልቅጤና አዳ በርጋ ተጠቃሽ ናቸውም ተብሏል። መንግስትን እየተዋጋ ያለው የኦሮሞ ነጻነት ጦር ቃል አቀባይ ኦዳ ተርቢ በትዊተር እንደጻፉት የአየር ጥቃቱ ህዝብን ለማስፈራራት የተደረገ እንጂ ጦራቸውን እምብዛም አልጎዳም። ለጦር ስትራቴጂ ወዲያ ወዲህ ከመንቀሳቀስ ውጪ ጦራቸው ተቆጣጥሮ የነበረውን ስፍራ አለመልቀቁንም እንዲሁ አመልክተዋል። የኦሮሚያ ክልላዊ መንግስት ሸኔ ያለውን የኦሮሞ ነጻነት ጦር ለማጥፋት በተለያዩ ዞኖች ከፌዴራል የጸጥታ ኃይሎች ጋር በተቀናጀ ኦፕሬሽን እያካሄደ መሆኑን በተደጋጋሚ አሳውቋል። የኦሮሚያ ክልል ኮሚኒኬሽን ቢሮ ትናንት በይፋዊ ገጹ እንዳመለከተም በግንደበረት ሸኔ ያለው ኃይል ያወደማቸውን አካባቢዎች መልሶ መገንባት በሚቻልበት አግባብ ላይ ከአካባቢው ህብረተሰብ ጋር ውይይት እያደረገ መሆኑን አስታውቋል። በኦሮሚያ ክልል ምዕራብና ደቡባዊ ዞኖች ለዓመታት የዘለቀው የጸጥታ ችግር በርካቶችን የቀጠፈና ያፈናቀለ እንደነበር በተደጋጋሚ ተዘግቧል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ወደ አራተኛውና ወደ መጨረሻው የዜና መጽሔት ትንታኔያችን ደርሰናል። ኢትዮጵያ ከፍተኛ የዋጋ ግሽበት አላቸው ከሚባሉ 10 የዓለም ሀገራት 9ኛ ደረጃ ላይ እንደምትገኝ የኢትዮጵያ ኢኮኖሚክስ ማህበር ጥናት አመለከተ። ማህበሩ በኢትዮጵያ ምጣኔ ሀብት በዋጋ ግሽበትና ችግሮች ዙሪያ ለ6 ወራት ያደረገውን ጥናት ዛሬ ይፋ ሲያደርግ እንዳለው የዋጋ ግሽበት የኢትዮጵያ የወቅቱ አንገብጋቢ ጉዳይ ሆኗል ብሏል። የተፈጠረው የኑሮ ውድነት የህብረተሰቡን ህልውና እየተፈታተነ ይገኛል ሲልም አክሏል። ጥናቱ በጥራጥሬ እህል፣ በአትክልትና ፍራፍሬ፣ በስጋና ወተት ተዋጽኦ ምርቶች ላይ ከፍተኛ አቅርቦት ማሽቆልቆል እንደተከሰተም አሳይቷል። የኢንዱስትሪ ምርትና የአገልግሎት ዘርፍ ማደግ የዋጋ ግሽበትን አባባሽ ሆኖ መገኘቱም ተገልጿል። ከውጭ የሚገቡ የምግብ፣ የነዳጅና የማዳበሪያ ሸቀጦች በሩሲያና ዩክሬን ጦርነት ምክንያት የዋጋ ግሽበቱን ማባባሳቸውም ተገልጿል። ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባ ልኮልናል።
ከአቅርቦትና ፍላጎት ጋር የተያያዙ ለዋጋ ግሽበት መናር አስተዋጽኦ ያደረጉ ችግሮች የሁሉንም ህብረተሰብ ክፍል የመግዛት አቅም እየተፈታተኑ ነው ብሏል የማህበሩ የጥናት ውጤት። የነፍስ ወከፍ የምግብ በተለይ የጥራጥሬ እህሎች አቅርቦት መቀነስ፣ የአትክልትና ፍራፍሬ አቅርቦት ማሽቆልቆል፣ የስጋ፣ የወተትና እንቁላል ምርቶች አቅርቦት መዋዠቅ የኑሮ ውድነትን አባባሽ ሆነውም ቀርበዋል። ጥናቱ የአገልግሎት ዘርፍ የመሪነት ደረጃ መያዝ ኢኮኖሚው መዋቅራዊ ችግር እንዳለበት ጠቋሚ ነው ብሏል። ጥናቱን ያደረጉት የማህበሩ ከፍተኛ ተመራማሪ የሆኑት ዶክተር ደግዬ ጎሹ ናቸው።
ግብርና በዋናነት ዋጋን ለማረጋጋት ትልቅ አስተዋጽኦ ነበረው። ግን በከፍተኛ ደረጃ እየቀነሰ በመምጣቱ የነፍስ ወከፍ የግብርና ምርት ባለው የመሬት ስሪት እንኳን መሬታችንን በአግባቡ ወሳኙን የምርት ግብአት መጠቀም አልቻልንም። ይሄ መዋቅራዊ ችግር ነው። ይህ እስካልተስተካከለ ድረስ ለኢንቨስትመንት መሬት ማቅረብ አንችልም። ለአርሶ አደሮች በሚገባ መጠቀም አይችሉም። መሬትን በአግባቡ ለቤትም ምርት ሆነ ሌሎች መጠቀም ማንችልበት ሁኔታ አለ። ከፍተኛ የውጭ ምንዛሪ እጥረት ስላለብን የምንፈልገው ማምጣት ባለመቻላችን፣ ይሄ እጥረት ደግሞ የበለጠ ውድ የሆኑ ሸቀጦች እንድናመጣ በማድረጋችን፣ ቢመጡም እንኳን ለፍጆታ የሚውሉ ከሆነ ዋጋቸው ውድ ነው። ለምርት ግብዓት የሚውሉ ከሆነም በከፍተኛ የማምረቻ ወጪ ስለሚመረቱ የኢንዱስትሪ ምርቶች በኢትዮጵያ ውስጥ በጣም ከፍተኛ ዋጋ አላቸው። Inflationary ም ሆነዋል።
ጥናቱ በሀገር ውስጥም ሆነ በውጭ የተከሰቱ ግጭቶች አቅርቦት ሰንሰለትን በማስተጓጎል የዋጋ ግሽበትን አባብሰዋል። ከውጭ የሚገቡ የምግብ፣ የነዳጅና የማዳበሪያ ምርቶችን አቅርቦት በማስተጓጎልም ኢትዮጵያን ክፉኛ ጎድቷታል ይላል።
ከ2015 ጀምሮ ግን እንደ አውሮፓ አቆጣጠር ነው በሙሉ የምነግራቸው ዓመታት ከፍተኛ የግጭት ሁኔታ መከሰት አለ በሀገሪቷ ውስጥ። በ2021 ብቻ 1529 ከፖለቲካ violence ጋር የተያያዙ ግጭቶች ተከስተዋል። ንጹሐን ዜጎችን ኢላማ ያደረጉ ወደ 424 ግጭቶች በአንድ ዓመት ብቻ ተከስተዋል። ግጭት ማለት አጠቃላይ የምርት ግብአትን ያጠፋል፣ የማምረቻ ቦታን ያጠፋል፣ ምርቱን ያጠፋል፣ አጠቃላይ የምርት ስርጭት በአገር ውስጥ እንዳይካሄድ ያደርጋል። የእሱ መከሰት ዋጋን እንዲጨምር አይደለም የሚያደርገው፣ inflation እንዲፈነዳ ነው የሚያደርገው ወይም እንዲገነፍል ነው የሚያደርገው በአንድ ጊዜ። ለዛ ነው በዚህ አንድ ዓመት ውስጥ ዋጋ በሚገርም ሁኔታ ነው skyrocket ያደረገው ማለት ነው።
ዋና ዋና የዋጋ ግሽበት ያስከተሉ ምርቶችንም ዶክተር ደግዬ ጎሹ ዘርዝረዋል።
January 2022 ላይ ያለፈው 2 ወር ወርሃዊ inflation ኑ 33% ነው። ጥቅሉ ምግብ ወደ 42% ይደርሳል። አመታዊ የ2021 23% ነው የምታሳዩ። Almost ከሁለት digit ከ10% እና ከዛ በላይ ከሆነ በጣም ቆይቷል። ከ2015 16 ጀምሮ ነው ማለት ነው። በዚህም የተነሳ ኢትዮጵያ በዓለም ውስጥ inflationary economies ከሚባሉት ውስጥ አንዷ ናት። ሀሶ አንዷ ናት። የምግብ ዋጋ ከፍተኛ አስተዋጽኦ ያደረገው ለዋጋ ግሽበቱ የትኛው ነው ካላችሁ በጣም ዋናው የሆነው ዳቦና የብር እህሎች 42% የሚሸፍነው የምግብ ግሽበት ዋጋ ግሽበት በዚህ የሚሸፈነው ምግባችንም basket ኡ እዚህ ላይ ነው። ሁለተኛው ቀጥሎ አትክልትና ፍራፍሬ የመሳሰሉ ናቸው። ምግብ ባልሆኑ ሸቀጦች ላይ በጣም ከፍተኛ አስተዋጽኦ ያደረገው ወደ 35% ከቤት ጋር የተያያዙ ጉዳዮች ናቸው።
ኢትዮጵያ ከፍተኛ የዋጋ ግሽበት ካለባቸው 10 አገራት ዘጠነኛ ደረጃ ላይ ተቀምጣለች ሲል ጥናቱ አስቀምጧል። የጥናቱ የአጭር ጊዜ የተባሉ የመፍትሄ አቅጣጫዎችም ተመላክተዋል።
የአቅርቦትና የዋጋ ማረጋጊያ ቦርድ ወይም Supply and Price Stabilization Board ብለነዋል እኛ። ይሄ መቋቋም አለበት። ለምን? አንደኛ አቅርቦቱን በአግባቡ መምራት። አቅርቦት ሲባል እንግዲህ የሀገር ውስጥ ብቻ አይደለም። Import ይደረግ ከተባለ ምን አልባሳት import አድርገን እንችላለን? አሁን ባለው የውጭ ምንዛሬ እጥረት አንችልም። ሁለተኛው ፍራንኮ ቫሉታ ነው። በተመረጡ ሸቀጦች ላይ ነው እኛ propose የምናደርገው። አንደኛው መድኃኒት እና መድኃኒት ነክ የሆኑ ጉዳዮች በጣም ወሳኝ ጉዳይ እሱ ላይ መፈቀድ አለበት። ሁለተኛው የ construction material ኦች ላይ መቆም የለበትም። ኢንዱስትሪዎቹ የማበደሪያ ወለድ እንዲቀንስ እንፈልጋለን፣ ይገባል።
የመሬት አቅርቦትና መሬትን የመጠቀም መብት መዋቅራዊ ለውጥ ያስፈልጋቸዋል ያለው የኢትዮጵያ Economic Association ሰላምን ማስፈርም አንዱ ለዋጋ ግሽበት መቀነስ እንደ መፍትሄ ተጠቅሷል። በሰሜን ኢትዮጵያ የተከሰተው ጦርነት ያስከተለውን የኢኮኖሚ ጉዳት መጠን 60 ሺህ ዶላር ተመድቦለት እየተጠና መሆኑንና ውጤቱና የፖሊሲ አማራጩም ሰኔ ላይ ይፋ እንደሚደረግም ተገልጿል። ለ DW ሰለሞን ሙጬ ነኝ ከአዲስ አበባም።
መጽሔተ ዜና በዚሁ ተጠናቀቀ። አድማጮች፣ የስቱዲዮ ሰዓታችን ከምሽቱ 1 ሰዓት ከ34 ደቂቃ እየተጠጋ ነው። እንግዲህ ወደ ሳምንታዊ ዝግጅቶቻችን ከኢኮኖሚው ዓለም እንዲሁም ሳይንስና ቴክኖሎጂ መሰናዶች በተከታታይ ከመሻገራችን በፊት በተዘራ ኃይለ ሚካኤል በሙዚቃ በተቀነባበረ ዜማ ለአፍታ ቆይታ እናደርጋለን። ውሃ ጥሙ የዜማው ርዕስ ነው። ከምንም በላይ የሚያስፈልገው መቼም ፍቅር ነው። አሁንም ሁላችሁም ቆይታችሁ ከኛ ጋር ይሁን። ወደ ሳምንታዊ ዝግጅታችን ተሻግረናል። ከኢኮኖሚው ዓለም ቀዳሚው ነው። በኢትዮጵያ የግል አቪዬሽን ኢንዱስትሪ ፈተናና ተስፋዎቹ በሚል ርዕስ ተቀናብሯል። የግል አቪዬሽን ኢንዱስትሪው እየገጠሙት ያሉት ፈተናዎችና ተስፋዎችን በተመለከተ የዛሬው የኢኮኖሚው ዓለም ዝግጅት ትኩረት አድርጓል። እንግዲህ ዝግጅቱን ዮሐንስ ገብረ እግዚአብሔር አቀናብሮ እየጠበቀን ነው። ወደዛው እንሻገር።
ኢኮኖሚው ዓለም።
የግል የአቪዬሽን ኢንዱስትሪው እየገጠሙት ያሉት ፈተናዎችና ተስፋዎችን በተመለከተ ነው የዛሬ የኢኮኖሚ ፕሮግራም ትኩረት ያደረገው። ጤና ይስጥልን ውድ የዝግጅታችን ታዳሚዎች፣ ከዝግጅቱ ጋር ዮሐንስ ገብረ እግዚአብሔር ነኝ። መልካም ቆይታ። በኢትዮጵያ ከ10 የዘለሉ የግል አየር መንገዶች ሲኖሩ የሚሰጡት የበረራ አገልግሎትም በአብዛኛው የቻርተር ወይም የኮንትራት በረራ አገልግሎቶችን ነው። አጭር ዓመታትን ያስቆጠረው የግል አቪዬሽን ኢንዱስትሪ በኢኮኖሚው ላይ የራሱ አሻራ እያኖረ ቢሆንም በተለያዩ ጊዜያት በሚከሰቱ ሁነቶች እየተፈተነ ይገኛል። ወይዘሮ ፍሬህይወት ተሰማ የአኳሪየስ አቪዬሽን ማኔጂንግ ዳይሬክተርና ባለቤት ናቸው። ወይዘሮ ፍሬህይወት ተሰማ ስለ ድርጅታቸው አመሰራረት ይናገራሉ።
ድርጅታችን በ September 2009 እንደ አውሮፓውያን አቆጣጠር የተመሰረተው። ያኔ ያው demand ነበረ ሴክተሩ ላይ፣ በነዳጅ ፍለጋ ኤምባሲዎችም ቱሪዝም ላይም ፍላጎት ስለነበረ ያው company ውን መስርተናል ማለት ነው። ሁለት ሰዎች ሆነን የከፈትነው። Charter flight፣ medical evacuation፣ aircraft management እንሰራ ነበርና ለዚህ purpose ነው የተመሰረተው።
ኢትዮጵያ ውስጥ የሚንቀሳቀሱ የግል አየር መንገዶች በአብዛኛው አስፋልት ባልሆኑ የገረጋንቲ አየር ማረፊያዎች የሚገለገሉ ሲሆን ለኤምባሲዎች፣ አገረ ጎብኚዎች፣ የማዕድን ፍለጋ ላይ የተሰማሩ ኩባንያዎችና ታማሚዎችን ወደ ተሻለ ሕክምና የማመላለስ ስራዎችን ይሰራሉ።
እኛ የምንበረው unpaved የሆኑ airstrip ኦች ላይ፣ አስፋልት ያልሆነ ወይም በ Ethiopian Airlines አውሮፕላኖች ደረጃ ያልተዘጋጁ ሜዳዎች ላይ ነው የምናርፈው። የምንወስዳቸው መንገደኞች ያው ወደ remote site የሚሄዱ፣ Ethiopian Airlines የማይሄድባቸው ቦታዎች ጥቂት መንገደኞችን ይዘን ነው። ስለዚህ እኛ Ethiopian Airlines ወደ ሀገር የሚያመጣቸውን ቱሪስቶችም ሆኑ የተለያየ ኦፕሬሽን ላይ ያሉትን እንግዶች ከ Ethiopian Airlines ተቀብለን ወደ remote area ዎች ጠዋት ወስደናቸው መሬት ላይ ጠብቀናቸው ወይ አድረን እዛው መሬት ላይ ከነሱ ጋር፣ ከዛ ሲመለሱ ማታ ጠብቀናቸው ነው የምንመልሳቸው።
የግል የአቪዬሽን ኢንዱስትሪው በተለያዩ ውስብስብ ችግሮችና ፈተናዎች እየተፈተነ ይገኛል። የኮሮና ወረርሽኝ በግል አየር መንገዶች ከፍተኛ የኢኮኖሚ መቃወስን አስከትሏል። በዚህ ወረርሽኝ ምክንያት አገሮች ድንበሮቻቸውን ሲዘጉ የመጀመሪያ ስብራት ካሳረፈባቸው የኢኮኖሚ ተቋማት አየር መንገዶች ከፊት ለፊት ረድፍ ይጠቀሳሉ። በኢትዮጵያ ከነብዙ ችግሮቻቸው ሲንቀሳቀሱ ከነበሩ የግል አየር መንገዶች አብዛኛዎቹ በወረርሽኙ ምክንያት ስራ ለማቆም ተገዷል። ወይዘሮ ፍሬህይወት ወረርሽኙ በድርጅታቸው ላይ ያሳደረውን ተጽዕኖ ያስረዳሉ።
ያው እንግዲህ ምንድነው border ኦች ተዘጉ አይደለ? 2020 January አካባቢ ጀምሮ፣ ከ December ጀምሮ ማለት ነው። እና border ኦች ሲዘጉ ያው መንገደኞችም መምጣት አቆሙ፣ company ዎችም ወደ ሀገራቸው immediately ወጡ። ያው የበሽታውን ባህሪ ስላልታወቀ፣ ስለዚህ አውሮፕላናችን immediately grounded ነው የሆነው። ፓይለቶቹም ማብረር በሽታውን ባህሪ ስላልታወቀ immediately እነሱም ወደ ቤታቸው እንዲሄዱ ነው የተደረገው። እና አውሮፕላኑ ground ሲሆን ያው የተወሰነ understanding ነበረ ከአከራዮቻችን ጋር፣ ግን በጣም ጊዜ ፈጀ recover ለማድረግ እና ያው አውሮፕላን lose እስከምናደርግ ድረስ ነው የጎዳን። በጣም ነው የጎዳን። ያው እንግዲህ ስራ ሳይኖር ደሞዝ መክፈል ነበረብን፣ ሊዝም ለመክፈል እንሞክር ነበር። ስለዚህ ቀላል አልነበረም። አሁን ያለንበት ሁኔታ እንግዲህ እንደሚታወቀው ከ2018 ከለውጡ በፊት የነበረው unrest እና ከዛ በኋላ በኮቪድ ምክንያት ያው የአቪዬሽን ኢንዱስትሪ ሀገራችን ውስጥ በጣም በኃይለኛው ተጎድቷል። ስለዚህ እኛም victim ሆነናል እና አሁን ያለን እንቅስቃሴ እጅግም የሚባል አይደለም። ወደ ማቆሙም አካባቢ ነው ያለነው።
የግል አየር መንገዶች ሌላው ችግር የሚሰጡትን አገልግሎት የሚያቀላጥፍ የአውሮፕላን ማረፊያዎች አለመኖራቸው ነው። ከስራ ባህሪያቸው አንጻር በአብዛኛው የሚያርፉት በገጠርና አስፋልት ያልሆኑ ማረፊያዎች ነው። እነዚህ ማረፊያዎች በክልሎች አለመስፋፋታቸው ሌላ ችግራቸው ነው።
በ2007 ዓ.ም. መደበኛ ያልሆነ የበረራ አገልግሎት ለሚሰጡ የግል አየር መንገዶች ብቻ የሚያገለግሉ ኤርፖርቶችን ለመገንባት ጥናት እየተደረገ እንደሆነ የኢትዮጵያ ኤርፖርቶች ድርጅት በወቅቱ አሳውቆ የነበረ ቢሆንም እስካሁን ምንም መፍትሄ እንዳልተገኘ የመስኩ ባለሙያዎች ይገልጻሉ። ወይዘሮ ፍሬህይወት ችግሩ እንደሚቀረፍ ተስፋ አድርገዋል።
እንግዲህ እኔ ስጀምር የነበሩት ማረፊያዎች overall አገር ውስጥ ማለት ነው 12 ወይ 13 ነበሩ። አሁን ማረፊያዎች ወደ 20 ምናምን አካባቢ አሉ። ጥርጊያ ሜዳዎችም ያው ማረፍ የሚፈልጉ፣ remote site ላይ ማረፍ የሚፈልጉ client ኦች ራሳቸው ጠርገው ያዘጋጃሉ። ስለዚህ እንግዲህ ደሃ ናት ሀገራችን፣ ባላት አቅም እንግዲህ progressive ነገሮች አሉ። ያው ግን ከዚህ በላይ ይጠበቃል። አሁን ከመንግስት ጋር ተነጋግረን ክልሎች ራሳቸው runway መስራት ማለት ማረፊያ ጥርጊያ ሜዳዎች ራሳቸው መስራት እንዲችሉ ተፈቅዷል። የግል ባለሀብቶችም እንዲሁ runway ዎች በራሳቸው ጊዜ መስራት እንዲችሉ ተፈቅዷል። ያው safe በሆነ መንገድ ከሲቪል አቪዬሽን ጋር ተነጋግረው ማለት ነው። ስለዚህ ነገሮች እንደ next ምናልባት አመት ወይም ወራት ይቀየራሉ። በተሻለ more ማረፊያ ሜዳዎች ይኖራሉ ተብሎ ይታመናል። ምክንያቱም ያው ተነጋግረንበት even last week ም ከክብርት ሚኒስትሯ ጋር ይህንን ነገር confirm አድርገውልናል አንድ event ላይ ተገናኝተን። ስለዚህ ተስፋ እናደርጋለን።
የግል አየር መንገዶች ሰውንና እቃዎችን በማመላለስና የአብራሪዎች ትምህርትና ስልጠና በመስጠት በኢኮኖሚው እድገት ላይ የራሳቸውን አሻራ እያኖሩ ቢሆንም በዘርፈ ብዙ ችግሮች በመተብተቡ መስኩ በተፈለገው መንገድ ማደግ ቀርቶ አንዳንዶቹ እስከ መዘጋት እጣ ፈንታቸው ሆኗል። ለዘርፉ እድገት ከፍተኛ ማነቆ የሆነው የአውሮፕላን መጠገኛ ቦታ አለመኖር ነው።
አውሮፕላን ጥገና ቦታ ትልቁ challenge ነው። ለብዙ ጊዜ የነበረ ነው። ኬንያ ሄደን ነው የምናሰራው። ከነገሩ ቀላልነት አንጻር ይህን ያህል አስቸጋሪ መሆን አልነበረበትም። በአንድ ዛኒጋባ ነገር ሰርቶ እሱን በባለሙያና በ parts ማደራጀት ነው። ይሄ የኛ ኃላፊነት ነበረ። ግን ቦታውን ማግኘቱ ከባድ ነው። ቦታ ሊሰጡን አልቻሉም። ስለዚህ እሱም ላይ እየተነጋገርን ነው እና ያው positive change ኦች እንጠብቃለን። የጥገና ቦታ ያለመኖር ችግር፣ የአውሮፕላን ለምሳሌ busy አውሮፕላን በየ2 ወሩ ለጥገና ወደ ኬንያ መሄድ ይኖርበታል። ስለዚህ ለነዳጅ ያወጣል፣ ለ hangar ቦታ ያወጣል፣ ለባለሙያዎች እዛ ሀገር ያወጣል። የተለያዩ expense ኦች አሉ። Crew ዎች እዛ ያርፋሉ። ስለዚህ እነዚህ ሁሉ cost ኦች 20-30 ሺህ ዶላር በየ2 ወሩ ይወጣል እና እንግዲህ ብዙ አውሮፕላኖች ከሆኑ ይክን እሱ እንግዲህ እንትን ማለት ነው እና እሱ ነው ትልቁ ችግር። ከባድም ሆኖ አይደለም፣ ያው መስተካከል የሚችል ነገር ነው። ለዚህም ነው ከባድ ስላልሆነ ይስተካከላል ብዬ የማምነው። እኔ እንግዲህ ተስፋ ከሚያደርጉት ወገን ነኝ እና ብዙ ጨለማ አይታየኝም።
የኢትዮጵያ ኤርፖርቶች ድርጅት ከኢትዮጵያ አየር መንገድ ጋር ተዳብሎ እንዲሰራ መደረጉ በነጻ ገበያ ፍትሐዊ አገልግሎት እንዳያገኙ እንዳደረጋቸው፣ የባንክ ብድር አገልግሎት አለማግኘት፣ በሚሊዮን የሚቆጠሩ ዶላሮችን ማፍሰስ የሚጠይቀው ዘርፉ የግል ባለሀብቶች እንዲሰማሩበት የሚያበረታታ ምቹ ሁኔታ አለመኖር፣ የአውሮፕላን መቀመጫ ገደብ ዘርፉ ካሉባቸው ችግሮች ተጠቃሽ ናቸው። ወይዘሮ ፍሬህይወት ችግሮቻችን ከሚመለከታቸው አካላት ጋር ውይይት የተደረገባቸው በመሆኑ ይፈታሉ የሚል ተስፋ እንዳላቸው ነግረውናል።
ሁላችንም በየጊዜው struggle እናደርጋለን። ግን ሲቪል አቪዬሽን ላለፉት እኔ ምናልባት 12 ዓመታት ሴክተሩ ጋር ከመጣሁ ጀምሮ ምናልባት ባንታገዝ ላንኖር እንችላለን የሚያስብል አይነት ነው እና መንግስት ይረዳን ነበረ በፊትም፣ አሁንም ደግሞ promising ነው። ስለዚህ ተነጋግረን ይሄ ይለወጣል ባልንበት ሁኔታ እንደገና ተስፋ ለማድረግ አልችልም። እርግጠኛ ነኝ ነገሮች ይስተካከላሉ። ያው ያልኳቸው አስቸጋሪ ሁኔታዎች especially አውሮፕላን ይዞ ብር የማበደር ነገር ቢኖር ከዚህ ለውጭ ሀገር ገንዘብ ሊዝ የምንከፍልበት ነገር ይቀንሳል እና ሴክተሩን ያለማወቅ ነገር አለ፣ understand ያለማድረግ በባንኮችም በኩል። ስለዚህ እሱም ላይ ተነጋግረን ከመንግስት ጋር እየሰሩበት ነው። ተነጋግረን መፍትሄ እናመጣለን ብለዋል። ስለዚህ ተስፋ አድርጋለሁ ለውጥ እንደሚኖር።
በጉዳይ ላይ የኢትዮጵያ ሲቪል አቪዬሽን ባለስልጣናት ምላሽ እንደሚሰጡን ቃል ገብተው ቀጠሮ ከሰጡን በኋላ ከሳምንት በላይ ጊዜ ደጋግመን ብንደውልም ስልክ ባለማንሳት ፈቃደኛ ሳይሆን ቀርቷል። በዚሁ እንግዲህ የዛሬው ዝግጅታችንም ፈጽመናል። ከዝግጅቱ ጋር የዮሐንስ ገብረ እግዚአብሔር ነበርኩ። እስከ ሳምንት፣ መልካም ሳምንት።
ወደ ቀጣዩ ሳምንታዊ ዝግጅት እንሻገር። የዛሬው የሳይንስና ቴክኖሎጂ ዝግጅት አካል ጉዳተኞችን በሚያግዙ ቴክኖሎጂዎችን በማበልጸግ ላይ ያተኮሩ ሁለት እህትማማች ወጣቶችን ያስተዋውቀናል። አዘጋጇ ፀሐይ ጻኔ ነች።
ሳይንስና ቴክኖሎጂ።
ወጣት ሱመያ ሁሴንና አፍራ ሁሴን አካል ጉዳተኞችን በሚያግዙ የቴክኖሎጂ ፈጠራዎች ላይ ያተኮሩ እህትማማቾች ናቸው። ሱመያ ከጅማ ዩኒቨርሲቲ በኤሌክትሪክና ኮምፒውተር ምህንድስና የመጀመሪያ ዲግሪዋን ያገኘች ሲሆን በአሁኑ ወቅት ደግሞ በአዲስ አበባ የሳይንስና ቴክኖሎጂ ዩኒቨርሲቲ ሁለተኛ ዲግሪዋን በመከታተል ላይ ትገኛለች። ታናሽ እህቷ አፍራ ሁሴንም በዚሁ ዩኒቨርሲቲ የሁለተኛ ዓመት ተማሪ ነች። በአስራዎቹ መጨረሻና በሀያዎቹ መጀመሪያ ዕድሜ ላይ የሚገኙት እነዚህ ወጣት እህትማማቾች የፈጠራ ሀሳብ የጀመሩት ተወልደው ባደጉበት አርባ ምንጭ ከተማ ሲሆን በወላጆቻቸው ስራ ምክንያት ወደ አዲስ አበባ ከተማ ሲዛወሩ ደግሞ የተሻለ እድል በማግኘታቸው ይህንን የፈጠራ ሀሳባቸውን አጠናክረው ገፉበት። ለዚህም የወላጆቻቸው ድጋፍ ከፍተኛ መሆኑን ይገልጻሉ። አፍራ።